ክፍል 7። ብጠጣለት የሚጎዳኝ ይመስላል? ወራጅ ውሃ እኮ ነው። እጽዋት በልምላሜ ፈክተው ጎንበስ ቀና እያሉ የሚወዛወዙበት፣ አራዊት እየፈነደቁ የሚፈነጥዙበት፣ ዋኔ ዳክዬዎች ብቅ ጥልቅ እያሉ ተጎንጭተው የሚንሳፈፉበት፣ ወደ ሰማይ ሰማያት ጉነው የሚበሩበት ውሃ የሚጎዳሽ አይመስለኝም። ስለዚህ ይህንን ከብክለት ነፃ የሆነ ውሃ በእጆችሽ መዳፍ እያፈስሽ ተጎንጪው ማሬ አላት። ኮንቺት ዕድሜዋ ባጠረ ግርምታ ተመለከተችው። ይገባኛል፣ ገና አልተበከለም፣ ገና አልቆሸሽም። ስልጣኔ ኩሱን አልጣለበትም፣ ቅርሻቱን አልደፋበትም። በእርግጥ ሳልፈራ መጠጣት ነበረብኝ ብላ በርከክ ብላ ሁለት እጆቿን እንደ አካፋ ሹላ በፍኟ የቀዳችውን ውሃ እንደ ወፎቹ አንጋጣ ወደ ጉሮሮዋ አንቆረቆረችው። ጎርፍ መሳዩ ንጹሕ ውሃ ጉሮሮዋን እያቀዘቀዘላት ቁልቁል ወረደ። ደስ አላት፣ ጣማት። ስለዚህ እየደጋገመች ተጎነጨችው። ቀና ብላ አየች። ሰማያዊ ሰማይ ተውቧል። ወደ ዳርና ዳር እጽዋትን ተመለከተች። የቆላ ዋንዛ፣ ጥቁር እንጨት፣ እንኮይ፣ ጠይው፣ ቃጫ በአረንጓዴ ልምላሜ ተሞልተው ምድሯን አስውበዋታል። ጉጉት፣ ድርጭት፣ ጅግራ፣ ቆቅ ወፎች ይዘምራሉ፣ ያፏጫሉ፣ ይስቃሉ። አቦሸማኔ፣ አንበሳው፣ ቆርኪው፣ ዝንጀሮው፣ ጦጣና ጉሬዛው በእጽዋት ስር ሲርመሰመሱ፣ በእጽዋት ቅርንጫፎች ላይ እየተንጨዋለሉ ሲወናጨፉ ይታያሉ። እባቡ፣ እንሽላሊቱ በእጽዋት ግንድ ላይ ይሳባሉ፣ ይልወሰወሳሉ። ኦሞ ወንዝ ላይ አዞው ራሱን አውጥቶ ይንሳፈፋል። አሶች ብቅ ጥልቅ እያሉ ጥቡልቅ ይላሉ። ተፈጥሮ እንደ ሙሽራ ደምቃለች፣ አምራለች፣ ፈክታለች። እንደ ማራኪው የአዳም ዘመን ገነት ኑሮ ኮንቺት ያንን ድብቅ ውበት በዐይኗ፣ በጆሮዋ፣ በአጠቃላይ በስሜት ሕዋሶቿ እየኮረሻሸመች በላችው። እንዳያንቃት ከወንዙ ውሃ ተጎነጨችለት። ገና ካሁኑ አያቴ ያጣውን ተረዳሁለት አለች ዙራ እያየችው። ድንግል ውበትን፣ ነጻነትን፣ እርጋታን ነበረ አያቴ ያጣው። እምባዋ በዓይኖቿ ሞላ። ሁካታ የሌለበት ዓለም፣ አንዱ ሌላውን የማይጎዳበት ተፈጥሮ፣ ቅኝቱ የተዋሃደ ቅላጼ ነበረ አያቴ ያጣው ለካ። እየሳቀች አለቀሰች። እምባዋ እየፈሰሰ ጥርሶቿ ግን ተገለጡ። ሰዎች እውነተኛ ስሜት ሲሰማቸው ስሜታቸው ይደበላለቃል። ይህቺ ፕላኔት የሚለቀስባት አሊያም የሚሳቅባት ብቻ አይደለችም። ደስታና ሐዘን፣ ሳቅና ለቅሶ እንደ ሳንቲም ገጽታ አብረው የሚኖሩባት ናት። እና ያ እውነተኛው የተፈጥሮ ስሜት ኮንቺት ላይም ደረሰ። እንደ አያቷ ትናንትን ዛሬ ላይ ቆማ አለመችው። እንደ ልጆቿ ዛሬ ላይ ቆማ ነገን አሰበችው። ተፈጥሮ እንደ ሰው አታረጅ ይሆናል። የሚያቆሽሻት ሰው እስካለ ግን እንደ ትናንቱ ዛሬ አታምርም። እንደ ዛሬው የውበት ጸዳሏ ለነገ አይደርስም። እና ኮንቺት ከመሃል ሆነች፣ ከኢትዮጵያዊው አያቷና ካልወለደችው ልጇ መካከል። ኮንቺት የእፎይታ ትንፋሿን አንቦለለችና ሐዘንና ደስታዋን ሙሉ በሙሉ የተካውን ፈገግታ ለውቡ ተፈጥሮ አበርክታው ሶራን ተመለከተችው። ኮንቺት እንደ ከብቶች፣ እንደ አዋፍ፣ እንደ እጽዋት ራቁቷን ብትሆን ትመርጣለች። በተለይ በእንዲህ አይነቱ ተፈጥሯዊ ተፈጥሮ መመሳሰል ያረካታል። ፓንትና ጡት ማስያዣዋ ሲቀር ሁሉንም ልብሷን አወለቀችው። ልብስ ገመናን፣ ኀፍረተ ሥጋን መሸፈኛ ነው። በእውነተኛው ተፈጥሮ ግን ኀፍረተ ሥጋ ብሎ የለም። ተፈጥሮ ገነት ናት። አዳምና ሔዋን ዕፀ በለሷን ከመብላታቸው በፊት እንደነበሩት ቢጫ መስመር በጎንና ጎኗ የተጋደመባት ሰማያዊ ቀለም ያላት የፕላስቲክ ጀልባ እየተጀነነ በኩራት ቁልቁል ይሁን ሽቅብ መፍሰሱ ግራ በሚያጋባው የኦሞ ወንዝ ላይ እንደ ቄብ ዶሮ ቄብ ብላ በአፍንጫዋ ውሃውን ግራና ቀኝ እየከፈለች ትንሳፈፋለች። ኮንቺት አጠር ያለውንና ቢጫውን መቅዘፊያ ካስቀመጠችበት አንስታ ከሶራ ጎን ካለው ቦታ ቁጭ ብላ በግራ እጇ የመቅዘፊያውን ጫፍ በቀኝ እጇ የመቅዘፊያውን እጀታ ጨብጣ ውሃውን ሶስቴ ገፋችና ወደ ሶራ ዞራ ፈገግ አለች። ሶራም በመቅዘፊያው ውሃውን ወደ ኋላ እየገፋ ፈገግ አለላት። ኮንቺት ከተቀመጠችበት ተነስታ ቆመችና ወደ ወንዙ ዘለለች። ወደ ኦሞ ቁልቁል ሰጠመች። እግርና እጇ በስልት እየተንቀሳቀሰ እንደ ዓሦች ውስጥ ለውስጥ ዋኘች። ሶራ መቅዘፉን አቁሞ ኮንቺት ካለ ሕይወት አድን ጃኬት ባዶዋን ወንዝ ውስጥ በመግባቷ ደንግጧል። ልብሱን ከመቅጽበት አውልቆ አያት። ገና ብቅ አላለችም። ዘሎ ውሃ ውስጥ ገባና በውሃው ውስጥ ለውስጥ ፈለጋት። ሰማያዊዋ ጀልባ ግራ ቀኝ ተወዛውዛ ቀስ በቀስ ተረጋግታ ተንሳፈፈች። ሶራ የሆነ ድምፅ ሰማና ሽቅብ ወደ ላይ ቀዘፈ። በድካም እያቃሰተች ኮንቺት ትስቃለች። እሱም አብሯት ሳቀ። ውሃ ውስጥ ተጠጋጉ። ሳቀ፣ ሳቀች። ፍርስ እያሉ ተሳሳቁ። ውሃ ተራጩ። የአፍሪካ ንስር አየሩ ላይ ይንሳፈፋል። ከዳር በኩል ውሃ ሲጠጡ የነበሩት ዝሆኖች በአድናቆት ተመለከቷቸው። ዝሆን፣ የአፍሪካ ዝሆን፣ ጆሮ ሰፊው የዝሆን ጉዞ በሚል በልዕልት ሚዳታውን ታናል ሰርከስ ላይ ከቀረቡት ዝሆኖች ሁሉ እጅግ የገዘፈ ነው ብላ ኮንቺት ዝሆኖቹን በአድናቆት ተመለከተቻቸው። ሶራና ኮንቺት ጀልባዋ ላይ ወጡ። ሰውነታቸው በውሃ ነጠብጣብ ተሞልቷል። ዝሆኖች ለምለም ጨሌ ሳር ከሚታይበት ሜዳ ወጣ አሉና አንድ ኮርማ ዝሆንና አንዲት ሴት ዝሆን መዳራት ጀመሩ። ከጥቂት ማሽኮርመም በኋላ ወንዱ ዝሆን ያንን ግዙፍ ሰውነቱን ወደ ላይ አንስቶ በኋላ እግሩ ቆመና የፊት እግሮቹን ሴቷ ዝሆን ላይ ጭኖ የእንግሊዘኛውን S ፊደል ቅርጽ ያለውን እንትኑን እንደምንም ብሎ ሴቷ እንትን አስገባና ሰረራት። ኮንችትና ሶራ ያንን ተፈጥሯዊ ትርኢት አፋቸውን ከፍተው ሲያዩ እነሱን ላያቸው የነበረው የውሃ ነጠብጣብ ደረቀ። የጫካው የተፈጥሮ ድሪያ ሳባቸው። ተፈጥሮ ውስጥ የተፈጥሮ ድሪያ ያስጎመዣል። ኮንቺት ለስላሳና ቀጥ ያሉ ጭኖቿን አጥፋቸው የመቅዘፊያውን እጀታ አንስታ ለመቅዘፍ ጠምዘዝ ስትል ሰፋ ያለው ዳሌዋ፣ ሰርጓዳው ወገቧ፣ ጠባቡ ትከሻዋ፣ ሰውነቷ ላይ የተለጠፈው ዞማ ጸጉሯን አየው፣ ተስገበገበ። ኮንቺት እንዲህ የውበቷን ሰዲቃ ሲቋደስ ዞር ብላ ፈገግታዋን አከለችለት። ከወንዙ ውሃ ግራ ቀኝ ካሉት የውበት ጸዳሎች ጋር የተጣጣመው ውበቷ እንደ ፍላጻ ሕሊናውን ወጋው። ዞር አለች እንደገና። ሶራ ከንፈሮቹን በቀስታ ግራ ቀኝ እንደ ላስቲክ እየለጠጠ ዘርዘር ያሉ ጥርሶቹን አሳያት። እሷም ፈገግ አለች። ፈገግታዋ በመቀጣጠል ላይ ያለውን ስሜቱን ቤንዚል እንደጨመሩበት እሳት ባንዴ ቦግ አደረገው። ሰደዱ እሷ ሕሊናም በቅጽበት ደርሶ እሷንም ለበለባት። ሳይታወቃቸው እሳታቸውን ለማብረድ ሁለቱም ከንፈሮቻቸውን በምላሳቸው አረጠቡ። የዐይኖቻቸው ቆብ ቁልቁል እየወረደ ተከደነ። ዝሆኑ ሽቅብ ተነሳ። ሴቷ ተጠጋችው። የሚመነጭቀው እንዳለ ሁሉ ጥብቅ አድርጎ አቀፋት። ዝሆኑ። አእዋፍ ያፏጫሉ። ጀልባዋ ትንሳፈፋለች። እንቁራሪቶች ያንቋርራሉ። ኮንቺት የሶራን የእጅ ጡንቻዎች ሳም ሳም ስታደርግለት እሱ አካሏን እየላሰ ሎሚውን በእጁ ጣቶች እያሻሸ ከንፈሩ ከከንፈሯ ተገናኘ። ኮንቺት ይበልጥ እየሰረሰረች ተጠጋችው። ያኔ ጎርበጥ ያለው ነገር ቆረቆራት። የቆረቆራትን የቀኝ እጇን ሰዳ ከተደበቀበት ስታወጣው እንደ ሕፃን ልጅ ፈነደቀ። ኦሞ ወንዝ በኩራት ይፈሳል። እጽዋት በንፋስ ይወዛወዛሉ። ተፈጥሮ አራዊትና አዕዋፍ ይዳራሉ። ብርጉዱ፣ ዕጣኑ፣ ጠጅ ሳሩ፣ ጤና አዳሙ፣ ጽጌሬዳው፣ የበረሃ ዕጣኑ አካባቢውን አልባብ አልባብ እያሸተተ ድንቅ የተፈጥሮ ሕይወት ተአምር ይታያል። አይ ኢትዮጵያ፣ አይ ተፈጥሮ፣ ውቢቷ የተደበቀ ምስጢረኛ አገር እያላት የሌላት ኢትዮጵያ። ማን እንደሚናገረው አይታወቅም። ድምፁ ግን ከወንዙ እየወጣ እንደ ጢስ ከሰማዩ ጋር ይደባለቃል። ጀልባቸው በፕላስቲክ ገመድ በሚገባ ታስራ ከፍ ዝቅ ዝቅ ከፍ ትላለች። ደልዳላው መሬት ላይ የተተከሉት ሁለት ድንኳኖች ገና አልተነቀሉም። ሌሊቱን በጣም ነፋሻማ ነበር። ምሽት ላይ ግን አየሩ የተረጋጋ በመሆኑ ኮንችትና ሶራ እሳታቸውን አንድደው በተለያዩ ርዕስ ሲጫወቱ ነበር ያመሹት። ከስፔን ማድሪድ ተነስተው አዲስ አበባ ለመድረስ የፈጀባቸው አንድ ቀን ተኩል ነው። ሚላን ላይ ለእራት ሰዓት የቆዩ ሲሆን 3ቱን ሰዓት ሚላንን በሚኒባስ ሲጎበኙ ቆይተው ወደ አውሮፕላን ማረፊያው ተመልሰው አዲስ አበባ ከጠዋቱ 2 ሰዓት ሲል ደረሱ። አዲስ አበባ 5 ቀን ብቻ ነበር የቆዩት። በዚያ አጭር ጊዜ ግን ማራኪውን የእንጦጦን ተራራና ዓይንን የሚማርከውን የባህር ዛፍ ደን፣ የገጠሩን ሕይወት፣ አረንጓዴ የተላበሰውን ሜዳና ተራሮችን፣ የኢትዮጵያ ጥናትና ምርምር ተቋምን፣ ብሔራዊ ሙዚየምን፣ የአዲስ አበባን ሙዚየምን፣ ሶደሬንና ደብረ ሊባኖስን ጎብኝተዋል። ኮንችትና ሶራ ከአዲስ አበባ ሶዶ፣ ከሶዶ ቤሌ ድረስ በተከራዩት የኮንትራት ቶዮታ station wagon መኪና ሄደው ዙሪያውን በተራራ በተከበበውና መሃሉ ግን ረባዳማ ከሆነው ቤሌ የመኪና ጉዟቸውን በማቆም በኦሞ ወንዝ የጀልባ ጉዟቸውን ጀመሩ። ኢትዮጵያ ውስጥ ካሉት በርካታ ወንዞች ውስጥ ከፊሉ የአገሪቱን አፈር ማዕድንንና ውሃ ይዘው ወደ ጎረቤት አገር ከመፍሰስ ውጪ ሌላ ጥቅም የማይሰጡ ሲሆን፣ አንጻራዊ በሆነ እይታ አዋሽና ኦሞ ወንዝ ግን ማኅበረሰቡን በማምረትና በትራንስፖርት ያገለግላሉ። በውጭው ዓለም rafting voyage ተብሎ የሚታወቀው የጀልባ ወይንም የመርከብ ላይ ጉዞ በውቅያኖስ፣ በባህርና በሐይቅ ላይ ከመሆን አልፎ በወራጅ ወንዝ ላይ ማድረግ ብዙ ሀገር ጎብኚዎችን በማርካቱ ይህንኑ ጉዞ የሚያዘጋጁ አስጎብኚዎች ከዕለት ወደ ዕለት ቁጥራቸው እየጨመረ መጥቷል። በዓለም ላይ የወንዝ ላይ ጉዞ ዕውቅና ካላቸው ወንዞች የብራዚሉ አማዞን፣ የአፍጋኒስታኑ ሄልማንድ፣ የአውስትራሊያው ዳርሊንግና የፔሩ ኡሳያሊ ጥቂቶቹ ሲሆኑ በአገራችን ለዚሁ የወንዝ ላይ ጉዞ ዓለም አቀፍ ዕውቅና ያለው የኦሞ ወንዝ ነው። ኦሞ ወንዝ ላይ የጀልባ ጉዞ ፕሮግራሙ በአጠቃላይ በኔዘርላንድ፣ እስራኤል፣ አሜሪካውያንና ስፔኖች የሚከናወን ሲሆን እንደ ጎረቤት ኬንያውያን፣ ኢትዮጵያውያን በዚህ መስክ ተሰማርተው ሲጠቀሙበት አይታዩም። የ2000 ሜትር ከፍታ ካለበት ማዕከላዊ ኢትዮጵያ የሚነሳው የኦሞ ወንዝ ከገባሮቹ ከማጂ አካባቢ ከሚነሳው ኩማ፣ ሹሩሙ፣ ጉራ፣ ሙይ፣ ሳላና ኔሪ ከሚፈጥሩት ማጎ ወንዝ እሱ ጋር ተገናኝቶ መጠኑን እየጨማመረ ለ1000 ኪሎ ሜትር ተጉዞ በታላቁ ሽምጥ ሸለቆ መካከል ካለው ቱርካና ሐይቅ ይገባል። በኦሞ ወንዝ ጠርዝና ጠርዝ ብዛት ያላቸው ሕዝቦች የሚኖሩ ሲሆን የወላይታ፣ የቦዴ፣ ሙርሲ፣ ካራ፣ ኒያንጋቶምና ዳሰነች ማኅበረሰቦች ከፊሎቹ ናቸው። በኦሞ ወንዝ አዞ፣ አይነታቸው የበዛ ዓሦች፣ ጉማሬ የሚገኝ ሲሆን እንደ ዛምባዚ፣ አማዞን፣ ያንግቴዝ ወንዞች ሁሉ የኦሞ ወንዝ ሞልቶ ሲጎድል በደለሉ ላይ ማሽላ፣ በቆሎ በመዝራት፣ ዓሣ በማጥመድ በመጓጓዣነት ነዋሪዎቹ ለዕለት ተዕለት ሕልውናቸው ይጠቀሙበታል። ከመኝታው ቀድሞ የተነሳው ሶራ ነው። ኮንችትና ሶራ ያደሩት በየድንኳናቸው ሲሆን ምሽት ላይ ሲወያዩ የነበሩት እንደ ፍቅረኛ ሳይሆን እንደ ሙያ ጓደኛ ነው። በኦሞ ወንዝ አካባቢ ያሉትን ሕዝቦች ከወንዙ ሳንርቅ የምናገኛቸው ይመስልሃል? ኮንቺት ትልቁን የኢትዮጵያ ካርታ አውጥታ መመልከት ጀመረች። አነስ አነስ ያሉ ካርታዎቿንም አወጣች። GPS በሚለው ምህንጻረ ቃል የሚታወቀው ዓለም አቀፍ የአቅጣጫ መጠቆሚያ መሳሪያዋንም እየተጠቀመች በአራት አቅጣጫ ካሉት የአሜሪካ ወታደራዊ ሳተላይቶች ቀረብ ካለው ሳተላይት ጋር በመገናኘት ያሉበትን አቅጣጫ ካወቀች በኋላ ማፑን በማየት ወደ ማኅበረሰቦቹ አካባቢ መድረስ አለመድረሷን ማወቅ ትችላለች። በእርግጥ መሳሪያውን ያሉበትን አቅጣጫ በመጠየቅ ከማፑ ላይ ከተሞች፣ መንደሮች፣ ማኅበረሰቦች፣ ወንዞች የት እንዳሉም ለማወቅ ስለሚረዳት እጅግ ጠቃሚዋ ነበር። ምናልባት ነገ ወይንም ከነገ ወዲያ የቦዲን ማኅበረሰብ እናገኘው ይሆናል አለች ማፑ ላይ እንዳፈጠጠች። የነገው ጉዟችን የኦሞ ወንዝ ውስጥ በዛ ያለ አዙሪት ያለበትን አካባቢ ማለፍ ስላለብን የሕይወት ማዳኛ ጃኬቶቻችንን መልበስ አለብን። ቁርስ ዳቦና ብስኩት ከሻይ ጋር ይሁን። ለምሳ በየላስቲካችን የስጋ ሳንዱች፣ አይብ፣ ደረቅ ብስኩት፣ ሙዝና ብርቱካን እንይዛለን። ደህና እደር ብላው ድንኳኗ ውስጥ ገብታ የቀን ውሎዋን መጻፍ ጀመረች። ሶራ እሳቱ ዳር ሆኖ ጉዞ አስቸጋሪ ወይንስ ቀላል፣ አደጋ የበዛበት ወይንስ ሰላማዊ ይሆን እያለ ሲያስብ ቆይቶ ድካም ሲጫጫነው የግንዱን እሳት እንዳይጠፋ አስተካክሎ ወደ ድንኳኑ ገብቶ አሸለበ። ብዙም ሳይቆይ አካባቢው ድብልቅልቅ በሚያደርግ የአንበሳ ግሳት ተረበሸ። ኮንችትና ሶራ የሦስተኛ ቀን የኦሞ ወንዝ ላይ ጉዟቸውን ሲጀምሩ አየሩ ጭፍግግ ያለና ሰማዩ በጥቁር ዳመናዎች እየተሸፈነ ነበር። ብንቆይ አይሻልም ኮንችት? አይ፣ አስቸጋሪውን ጉዞ ብንጋፈጠው ይሻላል። ምናልባት እየተጓዝን ዝናቡን ልናመልጠው እንችል ይሆናል። ስለዚህ ቶሎ መንቀሳቀሳችን ይሻለናል። ወንዙ ላይ ዝናቡ ከያዘንስ? ያኔ ከወንዙ ወጥተን ድንኳን ወጥረን እንጠለላለን። እዚህ ሆኖ ሳይሞክሩ ተሸናፊ መሆን ግን አልፈልግም አለችው። እሺ፣ በእኔ በኩል ለጉዞ ዝግጁ ነኝ። ቆየኝ አንዴ ብላው ለመጸዳዳት ወደ ጫካው ገባች። ሶራ የወንዝ ላይ ጉዞ አስደሳችም አስፈሪም እንደሆነ እየተረዳ መጥቷል። በተለይ ከመጀመሪያው ቀን ቀጥሎ በነበረው በውድቅት ሌሊት አንበሶች የድሪያ ወቅታቸው በመሆኑ ከድንኳናቸው ብዙም ሳይርቅ እያጋሱ ሲታገሉ ኮንችትና ሶራ ካሁን አሁን ላያችን ላይ ወጡ ገነጣጥለው ሊቀራመቱን ነው ሲሉ እንቅልፍ ባይናቸው ሳይዞር ነበር ያደሩት። በሁለተኛው ቀን ደግሞ ድንገት የጣለው ከባድ ዝናብ ድንኳናቸውን በጎርፍ ውጦ ልብሳቸው በሙሉ ረጥቦ በዚያ ጥርስ በሚያፏጨው ብርድ እንደ ከብት ዛፍ ስር ጎን ለጎን ኩርምት ብለው አንዱ በሌላው ትንፋሽ ሙቀት እየተጋሩ ነበር የመከራ ሌሊቱን ያሳለፉት። ስለዚህ በነገታው እስከ አጥንታቸው ድረስ ዘልቆ የገባው ቆፈን እስከሚወጣላቸው ፀሐይ ላይ ተጠልለው አረፈዱ። ሰውነታቸውን ማዘዝና ማንቀሳቀስ ሲችሉ በጎርፍ የተዋጠውን ድንኳን ነቅለው ዕቃውን አውጥተው ፀሐይ ላይ አሰጡት። ከዚያ ለረዥም ሰዓት ቆይተው ከቀኑ 9 ሰዓት አካባቢ ተነስተው 30 ኪሎ ሜትር ተጓዙ። እንቅልፍና ድካምም ተጫጭኗቸው ስለነበር ደረቅ ዳቦና ብስኩት ብቻ ተመግበው ተኙ። ልክ እንደ ሞተ ሰው ተኝተው አድረው ሲነቁ ሰማዩ የታቀፈውን ጥላሸት የመሰለ ዳመና ላያቸው ላይ ሊዘረግፈው ተዘጋጅቷል። የሶራ ምርጫ ዝናቡን ማሳለፍ ይሻላል ነበር። ኮንችት ግን ሐሳቡን አልተቀበለችውም። አሁን መሄድ እንችላለን። የሕይወት ማዳኛ ጃኬቱን ልበስ፣ ሱሪህን አውልቅና የዋና ፓንትህን ታጠቅ አለችው። ሶራ የተባለውን እየፈጸመ አያት። የለበሰችው የዋና ፓንቷን ነው።
ጭኖቿ ከምንጊዜውም በላይ አምረዋል። ከላይ ቀይ የሕይወት ማዳኛ ጃኬቷንና ቀይ ሄልሜቷን ደፍታ የጉዞ ቦርሳዋን ከጀርባዋ አዝላለች። ሶራም እንደሷ ትጥቁን እያሳመረ ሰማዩን ቀና ብሎ አየው። ጠቁሯል። ጀልባዋን ውሃ ላይ ካሳረፉ በኋላ ድንኳናቸው፣ ምግባቸውን፣ የማብሰያ ዕቃቸውን ከጀልባው መሃል አስቀምጠው በጣም አስፈላጊ የሆነውን ቁሳቁስ በጀርባ ቦርሳቸው አዘሉት። ከዚያም አድሪፍት የምትለው ጀልባ ላይ ያለውን ረዥም ገመድ ወገባቸው ላይ ካለው ሰፊ ቀበቶ ጋር አያያዙት። ጀልባዋ ላይ ወጥተው ሚዛናቸውን ለመጠበቅ ከኋላ በኩል ግራ ቀኙ ተቀመጡና መቅዘፊያቸውን አንስተው አውራ ጣታቸውን በማንሳት ዝግጁ ተባባሉና ወደ ኦሞ ወንዝ መሃል ሄደው ቁልቁል ቀዘፉ። ሰማዩ እንደ ተቆጣ ነብር ማጉረምረም ጀመረ። ድንገት ሰማዩ በቀጫጭን የብርሃን ዝጋዝግ እየተሰነጣጠቀ ብልጭታው ይታይና ብራቁ ድብልቅልቅ ብሎ መጮህ እየጨመረ ሄደ። ኮንችት ብሎ ጠርቶ አያት። ቶሎ ቶሎ ትቀዝፋለች ለማምለጥ። ድክም ያላት መሆኑ በዚያ ቆፈን የሚወርደው ላቧ ያስታውቃል። ሶራ አዘነላት። ምን ሊያደርግላት እንደሚችልም አሰበ። መላው አጥጋቢ አልመሰለውም። ይሻላል ይሆናል ብሎ ገመተና ጮክ በማለት ደግሞ ጠራት። ኮንቺት ሲል ሰማዩ ብልጭልጭ አለና የጆሮ ታምቡራቸው የተነደለ እስከሚመስል ብራቁ ጮኸ። ሁለቱም በደመ ነፍስ ዝቅ አሉ በድንጋጤ። ኮንቺት አያቷ ትዝ አላት። አደራው ተጭኗት ኖሯል። ማንኛውንም መሥዋዕትነት ከፍላ አደራውን መፈጸም መቻል አለባት። ሕሊናዋ ከዚህ ግዴታዋ ውልፍት እንድትል አይፈቅድላትም። የዚያ ምስኪን ኢትዮጵያዊ አያቷን ዘመዶች ከመፈለግ ከአቅሟ በላይ በሆነ ችግር በሞት ጥፍሩን አሹሎ መጣሁ እያለ ቢያስፈራራትም እንኳን ላለመሸሽ ለራሷ ቃል ገብታለች። ብዙ ጊዜ በዚህ ጉዳይ ላይ አስባ ከማያዳግም ውሳኔ ላይ ደርሳለች። ብራቁ ካለፈ በኋላ ማጉረምረሙ እየበዛ የመጣውን ሰማይ ቀና ብሎ አየና ሶራ ኮንችትን አያት። ከዝናቡ ሊያድናት ፈለገ። ስለዚህ ጮክ ብሎ ጠራት። ኮንቺት፣ ለምን ጉዞውን አቁመን አንጠለልም? ከዚያ ብሎ ሐሳቡን ሳይጨርስ
ገሃነም ግባሼ ቦቅቧቃ ፈሪ ነህ። ወደ ፈለግክበት መሄድ ትችላለህ። እኔን ግን አትጥራኝ ደደብ
አለችው። ሶራ መብረቁ ጭንቅላቱ ላይ እንደወደቀ ሁሉ ክው አለ። ስላዘነላት ነበር የጠየቃት። እሷ ግን አውሬ ሆነችበት። ሶራ እንደ ተወጋ አውሬ ሸቅሽቆት ውስጡ የገባው አነጋገሯ አደነዘዘው፣ አበሸቀው። ዝናቡ ሕፃናት የሚጫወቱበትን ብይ እያካከለ ዥጉድጉድ ብሎ መውረድ ጀመረ። ኮንችትና ሶራ ማየት እንኳን ተሳናቸው። የመዋኛ መነጽራቸውን አደረጉ። ጉሙ እየሸፈነ ይበልጥ ማየት ተሳናቸው። ቀስ እያለ ደግሞ አዙሪቱ ሰማያዊ ጀልባዋን ወደ ታች ሳይሆን እምቧለሌ ያዞራት ጀመር። ሁለቱም ባለ በሌለ ኃይላቸው ቀዘፉ። አዙሪቱ ደግሞ እነሱን ይበልጥ እያሽከረከረ ቀዘፋቸው። ቁልቁልና ሽቅቡ ዳሩና መሃሉ እስኪጠፋቸው ድረስ ከላይ ዝናቡ ከታች አዙሪቱ ልባቸውን አጠፋው። ድንገት ደግሞ ዥው ብለው በአየር ላይ ሲንሳፈፉ እነሱ ከስር ጀልባዋና ውሃው ከላይ ሆኑ። ከሁሉም የከፋው አዲስ መከራ ተጀመረ። ኮንችትና ሶራ ውሃው ያላጋቸዋል፣ ያሰጥማቸዋል። ዝናቡ ከላይ ዶፉን ያወርደዋል። ወገባቸው ላይ ገመዷን ያሰሯት ጀልባም ወዲያ ወዲህ ትመነጫጭቃለች። በጀልባዋ ወለል የነበረው ጓዛቸውንም ኦሞ ሰለቀጠው። ሰማዩ አልበቃውም፣ ያጉረመርማል፣ ይጮኻል፣ ዝናቡ ይወርዳል። ኦሞ ወንዝም እርጋታው ጠፍቶ ይደነፋል፣ ይሽከረከራል፣ እላይ ደርሶ ይፈርጣል። አሶች፣ አዞዎችና ጉማሬዎች የሚሉትና የሚሆኑት አይታወቅም። ኮንችትና ሶራ ግን አበሳቸውን ያያሉ።
በእኒያ ወጣቶች መሃል ውሃ ገባ። በቅጽበት እንደ ተራራ የገዘፈ ችግርና መከራ ላያቸው ላይ ተከመረ። ይባስ ብሎ በእንቅርት ላይ ጆሮ ደግፍ እንዲሉ አካባቢውን ጽልመት አለበሰው። ኮንቺት መከራው ሲበዛባት ያመለጠች መስሏት የጀልባዋን ገመድ ከጎኗ ፈታችው። ከዚያ ከሶራና ከጀልባዋ ተጠፋፋች። እሪ ይላል ሰማዩ። አካባቢው በእሮሮ በግዚዮታ ተዋጠ። ሶራ ጀልባዋ እየጎተተችው ብዙ ከተጓዘ በኋላ በጭንቅ ወደ ዳር ወጣ። የሕይወት ማዳኛ ጃኬቱንና ሄልሜቱ ነፍሱን አተረፉለት። ዝናቡ ቆሟል። ቀና ብሎ ሰማዩን አየው። ሰማዩ ጠርቷል። ጨረቃ ወጥታለች። ከዋክብት ብልጭ ድርግም ይላሉ። ሶራ የሆነውን ሁሉ ለማሰብ ሞከረ። ጀልባዋ ከሱ ጋር ነች። ኮንችት ግን አብራው የለችም። ያቺ መለለዋ፣ ያቺ ኢትዮጵያዊት ደፋርና የፍቅር ልዕልቱ አጠገቡ የለችም። ከጀልባዋ ጋር ያያያዘችው ገመድ ተበጥሷል። ሶራ ኦሞን ዞር ብሎ አየው። ኦሞ ዓላማ ያለውን ሰው እውን ትበላለህ ብሎት ማልቀስ ጀመረ። ሶራ ጮኸ።
ፍቅሬን፣ ምሳሌን ተነጠቅኩ
ብሎ ቀና ብሎ ሰማዩን እያየ ተማጸነ።
እኔንም መብላት አለብህ ኦሞ፣ ልትነጣጥለን አይገባም። ሲሆን እኔን ማስቀደም ነበረብህ።
እየተንቀጠቀጠ አለቀሰ።
ምን ነው እግዚአብሔር፣ ምን ነው?
የኦሞ ወንዝ ዳርን ጭቃ እያፈሰ ፊቱን እየቀባ ስቅስቅ ብሎ አለቀሰ ለአምላኩ። ሰማዩ ጸጥ፣ አካባቢው ረጭ ብሏል። የመከራው ዶፍ የሚደበድበው የሚባርቀው ሶራ ሕሊና ውስጥ ብቻ ነው። ሶራ ምርር ብሎ ጭስስ ብሎ ሲያለቅስና ሲያዝን ቆይቶ አንድ ነገር ወሰነ። እስከሚቻለው ድረስ ኮንችትን መፈለግ። ከዚያ ካላገኛት ቁርጡን ሲያውቀው እጅና እግሩን አስሮ ኦሞ ወንዝ ገብቶ መሞት። በዚሁ ሕሊናውና እሱ ተስማሙ። ጀልባዋን ከውሃው አውጥቶ አሰራትና የሕይወት ማዳኛውን ሳያወልቅ ለመሄድ ተነሳ። ወዴት ልሂድ? ጨነቀው ሶራ። ሽቅብ ወይንስ ቁልቁል ሄዶ ይፈልጋት? ለጥቂት ጊዜ አሰበ። ሽቅብ ሄጄ ተመልሼ ቁልቁል ብወርድ ይሻላል ብሎ እየተጣራ እየወደቀ እየተነሳ እየወደቀ እየተነሳ ጉዞውን ጀመረ። ሌሊቱ ሰዓቱን ጠብቆ ይጓዛል። ሶራ
ኮንቺት
እያለ ይጣራል። የገደል ማሚቶው ያሾፍበታል። ሶራ ስቅስቅ ብሎ ያለቅሳል። ሌሊቱ ግን ገፋ። ጨረቃዋ ገባች። ጨለማው ጠነከረ።
ኮንቺት ኮንቺት!
ገደል ማሚቶው መልሶ አሾፈበት። እንደገና ዘገመ። ይወድቃል፣ ይነሳል። የደነዘዘው ሕሊናውና ሰውነቱ ግን ስቃዩን ቀንሰውለታል። የሕይወት ማዳኛ ልብሷ ካልወለቀና ካልተደናገጠች አሊያም ከድንጋይ ከግንድ ጋር ካልተጋጨች ላትሞት ትችል ይሆናል አሰበ ሶራ። ሕይወቷ ቢተርፍስ?
እኔንና ጀልባዋን ስታጣ በድንጋጤ መሞቷ አይቀርም። ጨለማው፣ ስቃዩና ድካሙ ያዝ ያዝ ተባብለው ሲጥ ያደርጓታል
አለና ሕይወቷ ልታልፍ ስትል ቆንጆው ስትሰቃይ በዓይነ ሕሊናው አያትና ለቅሶውን አስነካው። ከዋክብት ሰማዩ ላይ ፈሰዋል። ካለ ቅጠሎች ሸዋሸወቴ ግን የሚሰማ የለም። ሁሉም አሸልቧል። ሶራ ደከመው። ዥዋ ብሎ መውደቅ ፈለገ። ግን እንዴት ቁርጡን ሳያውቅ? ያማ የማያስበው ነው። ኮንችትን እየተንቦራቸም ቢሆን ይፈልጋታል። ከዚያ ካላገኛት ይቆርጥና ለዘላለሙ ያርፋል። ተጣራ እንደገና።
ኮንቺት
አለ። ቀጭን የገደል ማሚቶ አሾፈበት። የለም፣ የገደል ማሚቶ ነው።
ኮንቺት ስል ሶራ ይላል።
ላብድ ነው መሰለኔስ
ብሎ እብደቱን ለማረጋገጥ እንደገና ተጣራ። ኮንቺት አለ። ያንን ቀጭን ድምፅ እንደገና ሰማው። ያውቀዋል ያንን ድምፅ፣ ማመን አቃተው። ስለዚህ ደግሞ ተጣራ። ሰላላው ድምፅ ግን ጠፋበት። በአሿፊው የገደል ማሚቶ ተተካበት። ፍለጋ ገባ። ኃይሉ ጠንክሯል። ተስፋው ለምልሟል። ከመሞት ምናልባት ሊያመልጥ ይሆናል። ኮንቺት! እየተጣራ ፍለጋውን ቀጠለ። ወፎች ተንጫጩ። ጎህ ተራሮቹ ላይ ብርሃኑን ፈነጠቀ።
መከራዬ ትዝታ ይሆን ይሆን?
ቀና ብሎ ተማጸነ። ሰማያዊው ሰማይ ግን መልሱን ነሳው፣ ጸጥ አለበት። ጸጥታ ከሰፈነበት ጫካ ውስጥ ሶራ የሚል የደከመ ድምፅ ሰማ። ሶራ ሰላላውን ድምፅ ወደ ሰማበት በፍጥነት ገሰገሰ። ሶራ ሲያገኛት በጭቃ ልውስውስ ብላ ሰው አትመስልም። ጥርሶቿ ይፋጫሉ፣ ሰውነቷ ይንቀጠቀጣል። አካሏ የማታዝበት በድን ሆኗል። በጀርባው ያዘለውን ፈቶ በላስቲክ የተጠቀለለ sleeping bag ኡን አውጥቶ የበሰበሰና በጭቃ የተለወሰ ልብሷን አውልቆ ፎጣ ለብሶ sleeping bag ኡ ውስጥ እየጎተተ አስገባት። በውርርድ ደረቅ ቦታ የለም። ደለሉ በሙሉ ጨቅይቷል። ውሃ ተኝቶበታል። ስለዚህ ሶራ በቶሎ ከዚህ አካባቢ መራቅ እንዳለበት አምኖ ጀልባዋን ለማምጣት ሄደ። ሶራ የፕላስቲክ ጀልባዋን በኦሞ ወንዝ ዳር ለዳር እየቀዘፈ ኮንቺት ወደ ተኛችበት ሄደ። ከጀልባዋ ወርዶ ወደ ኮንቺት ሲጠጋ አትሰማም። እንቅልፍ ጭልጥ አድርጎ ወስዷታል። የጀርባ ቦርሳቸውን ከጫነ በኋላ እሷን ጀርባው ላይ አስተካክሎ በሰፊ ቀበቶ ከገላው ጋር አሰራትና የጀልባዋን ገመድ ፈቶ ቀስ ብሎ ጀልባዋ ላይ ወጣ። ከዚያ ጀልባዋ ወለል ላይ ትራስ አድርጎ አጋደማትና ከጀልባዋ በስተኋላ እግሩን አንፈራጦ ቁጭ ካለ በኋላ መቅዘፍ ጀመረ። ቀኑ ፀሐያማና ነፋሻማ ነው። ኮንቺት ወዲያ ወዲህ ሳትል ተንጋላለች። ሶራ ትንሽ ሲቀዝፍ ይቆይና ጆሮውን ልቧ ላይ ይደቅናል። ከዚያ ተመልሶ ደግሞ ይቀዝፋል። የሞላው የኦሞ ወንዝም ቁልቁል መግፋቱን እየረዳው እስከ ቀኑ 11 ሰዓት ተኩል ድረስ ተጓዘ። ኮንቺት በስፓኒሽ ውሃ ትለውና አንገቷን ቀና አድርጎ ሲሰጣት ጎንጨት ታደርግና ትተኛለች። ረሃቡ ራሱ ሊጎዳት እንደሚችል ቢያምንም ጀልባዋን ሊያቆምበት የሚችል የተሻለ ቦታ በማጣቱ እግዜር ጉልበት እየጨመረለት ብዙ እንደተጓዘ ሜዳማ ደረቅ ጨሌ ሳርና ጥላቸው ዘርፈፍ ያሉ ዛፎች ዘንድ ደረሰ። ቀስ ብሎ እየቀዘፈ ጀልባዋን ወደ ዳር አስጠጋትና ኮንችትን እንዳይጫናት ተጠንቅቆ በጀርባው አዘላትና ቀስ ብሎ ቁጭ አለ። ጀልባዋ ስለምትንቀሳቀስ ጀልባዋን እንደገና ወደ ዳር ይበልጥ አስጠግቶ እንደተቀመጠ ተንጠራርቶ ወንዙ ዳር ላይ ያለ የዋርካ ስር ያዘ። ያለው ዕድል ያ ብቻ ነበር። መቅዘፊያውን ከጀልባዋ ላይ ፈቶ ወደ ውሃው ውስጥ ከቶ ላከው። መሬቱን ነክቶ ለመሻገር ኮንችትን አዝሎ እስከ አንገቱ ውሃ ውስጥ መነከር አለበት። ምናልባት ከታች ያለው መሬት ድቡሽት ስለሆነ ስለሚሰጥም እሷን ይዞ ለመዳን ይፍጨረጨር ይሆናል። እሷን አዝሎ ግን ካልተመቸው እንደተመኘው ሁለቱም እንደተዛዘሉ አብረው ካስቸጋሪው ሕይወት ለዘላለም ያርፋሉ። ሶራ አሁን አልፈራም። ተለያይቶ ከመሞት አብሮ መሞትን ይመርጣል። በእርግጥ ሞትን ሊያመልጠው ብዙ ተጉዟል፣ ብዙ ሸሽቷል። ሞትን ግን ሊያመልጠው አልቻለም። ለሁሉም ወረቀት ጽፎ ሊያስቀምጥ ፈለገ። አዎ፣ የእሷም ሆኑ የእሱ ዘመዶች ሙት እንደመሆናቸው መጠን እንደ ማንኛውም ሰው መሞታቸውን አውቆ ልሳቸውን በማውጣት በእነሱ ላይ ያላቸው አጉል የተስፋ ሕልማቸው ሊቆም ያስፈልጋል። የእሱንም የእሷንም ስም አድራሻቸውን ጻፈና በላስቲክ አስሮ ወገቡ ላይ ባሰረው ውሃ የማይገባው ላይነን ከረጢት ላይ ከተተው። ከዚያ ውሃው ሲወስዳቸው እንዳይለያዩ በሌላ የዕቃ ማሰሪያ ቀበቶና በእሷና የእሱ ትከሻ ጉያ ስር አሰረው።
እፎይ፣ ድሮ ሞትን እንዴት እፈራው ነበር። አሁን ግን ቢያንስ መሞቴ እንደማይቀርልኝ አመንኩ። ከማንም ሰው በላይ የመሞቻ ጊዜ መድረሱን ከነደቂቃው አውቄዋለሁ። ከፍቅረኛዬ ጋር ደግሞ ወደ ሞት መሄዴ የሞት ዕድለኛ ያደርገኛል
ብሎ እጽዋቱን፣ ሰማዩን፣ የማታዋን ጀንበር፣ ከማኅደሩ መግደያ ሰይፉን በመምዘዝ ላይ ያለውን የኦሞን ወንዝ አየና የዋርካ ስሩን ጠበቅ አድርጎ ይዞ ከጀልባዋ ወደ ውሃው ውስጥ ገባ። የኢትዮጵያውያን አያቷን እትብት የተቀበረበትን ለመፈለግ ደክማ ያልተሳካላትን ቆንጆ ውሃው ውስጥ እየገባ አያት። ከዚያ ውሃው አሰመጠው። እንደፈራው ከደረቱ አላለፈም። ስለዚህ በዛፉ ሥር አማካኝነት እየተጎተተ ወደ ውጪ ወጣ። መከራና ስቃይን ውጦ እንደጨረሰ ሁሉ ፊቱ በደስታ ጸዳል በራ። በቅጽበት ከመከራ ወደ ደስታ ተመለሰ። ከዚያ ጫካ ውስጥ ገብቶ የደራረቁ እንጨቶችን ለቅሞ አመጣና ውሃ የማያበላሸውን ክብሪት ጭሮ እሳት አቀጣጠለ። ከጀልባዋ ላይ ያለውን የጀርባ ሻንጣ አውርዶ ለኮንቺት ፓንት ሳይቀር ቀይሮ እሳቱ ዳር አስተኛትና ለችግር ጊዜ ብለው የያዟትን ትንሽ ድንኳን ዘረጋ። ከጀርባ ሻንጣው ተጣጣፊ መጥበሻና ብረት ድስት አውጥቶ ለችግር ጊዜ ካስቀመጡት ምግብ የሚበላ አዘጋጀና ሻይንም አፈላ። ኮንቺት ቀስ በቀስ አይኖቿን መግለጽ ስትጀምር የአይብና ዓሣ ሳንዱች ወደ አፏ አስጠጋላት። በጭኖቹ ደገፍ እንዳለች ሳንዱቹን ገመጠችው። ሻዩንም መጠጣት ጀመረች። ከዚያ የራስ ምታት መድኃኒት እንደዋጠች በኒሻ ፈሳሽ ቅባት ጀርባዋን፣ ጭኖቿን፣ ክንዷን፣ ፊቷን እያሸላት እንቅልፍ ይዟት ሄደ። ቀስ አድርጎ አቀፈና ድንኳኑ ውስጥ አስተኛት። የእሱ sleeping bag ካንጠለጠለበት ዛፍ ላይ ንፋሱ ሲያወዛውዘው ጠፈፍ ብሎለት ስለነበር እሳቱ ዳር ጋደም አለና ሽቅብ ወደ ሰማዩ አየ። ሰማዩ ጥርት ያለ ዳመና አልባ ነው። አየሩ በደንብ እንደ ቀዘቀዘ እርጎ የሚገመጥ ነው። ተወርዋሪ ኮከቦች ይወረወራሉ። ጨረቃ ትንሳፈፋለች። ድንቁ ተፈጥሮ እንደገና የሚያስጎመጅ ሆኗል። ትናንት አለፈ፣ ዛሬም አይቀርም ያልፋል። ግን በሚያልፍ ጊዜ ስንቱ አዝኖ ስንቱ ይደሰታል። እኩለ ሌሊት ላይ የትንሿ ድንኳን ዚፕ ጢዚዚዝ ብሎ ተከፈተ። ጨለማው በጨረቃ ብርሃን ድል ተነስቷል። የእሳቱ ነበልባል ጠፍቷል። ፍሙ ግን አለ። አጠገቡ ኩርምትምት ብሎ የተኛው ሶራ ነገር ዓለሙን ዘንግቶ እንቅልፉን ይለዋል። ኮንቺት እጇን ግንባሩ ላይ አስቀመጠች። ዳሰሳዋ ሶራን አልቀሰቀሰውም። ዝቅ ብላ አየችው። ተመልሳ ደግሞ የሆነውን ሁሉ ለማስታወስ ሞከረች፣ ሰመመናዊ ህልሟን ሳይቀር። ሶራ ከዚያ መዓትና የጫካ አውሬ አፍ አውጥቷታል። አሁን ግን ያሉበት ተፈጥሮ እየሰነፈጠ ስሜትን የሚኮረኩር ነው። አየችው እንደገና። ሶራ የለበሰው sleeping bag እርጥብ፣ በጭቃ የተለወሰ ነው። ዝቅ ብላ ከንፈሩን ሳመችውና ቀና ብላ
ላፈቅርህ በመቻሌ ደስታ ይሰማኛል
አለችው። እንደዚያ እንደ ዘቢብ የጣፈጠ አባባሏን ቢሰማላት ኖሮ ምንኛ በደስታ በፈነጠዘ። የተቃጠለ አንጀቱ እንዴት በራሰ። ግን አልሰማትም። መልካም ነገር እንዲህ በቀላሉ መቼ ይሰማል? ኮንቼት ቀስ ብላ የሞቀ ትንፋሿን በጆሮ ግንዱ አንቧለለች። ሶራ ሶራ አለችውና ጭቃ የተቀባባውን አንገቱን ግንባሩን ስትስመው አይኖቹን እንደምንም ብሎ ከፈተ። ሶራ! ያ ሙዚቃዊ ጣዕም ያለው ድምፅ ጆሮ ላይ አዜመ። ለመንቃት ታገለና አያት። ኮንቺት ጥርሱ ሳቀና አይኑ እምባ ሞልቶ ወደ ጎን ወደ ጆሮ ግንዱ ፈሰሰ። ኮንቺት እምባውን በምላሷ ቀመሰችው። በፍቅር የተቀመመ ጣፋጭ ነው እምባው።
አፈቅርሃለሁ የኔ ማር
አለችው። ሶራ አባባሏ አስደነገጠው።
አታፍቅሪኝ ኮንችት፣ ካፈቀርሽኝ ፍቅሬ ይከብድሻል። ከከበደሽ ደግሞ ወርውረሽ ትጥዪውና ትጠፊብኛለሽ። ያኔ መከራ ይውጠኛል። ስለዚህ
ከንፈሩን በከንፈሯ ከደነችው። ከንፈሯ፣ ትንፋሿ፣ ምላሷ ሙቅ ነው።
ፍቅር ይከብደኛል። ስፈራው ስሸሸው ኖሬያለሁ። ካለ ፍቅር መሞት አልፈልግም። የሞትን በር ሳንኳኳ የሚከፍቱት ሲንቀራፈፉ አንተ ነጥቀህ መለስከኝ። እኔ ደግሞ ፍቅሬን ዘንጥፌ ልሰጥ ወሰንኩ። ላለማፍቀር ስሸሽ እንደኖርኩት ለማፍቀር ደግሞ ቅንጣት ታክል ፍርሃት የሌለኝ ደፋር ሰው ነኝ
አለችው። ሶራ ተምታታበት። ሳታፈቅረው እንዳፈቀራት አብሯት ቢዞር መከራም ገፍቶ ቢመጣ ቀድሟት ቢሞት ደስተኛ ነው። ፍቅሯን እንደተሸከመ ሁሉ እሷም ፍቅሩን ብትሸከመው ሸክሟን ወርውራ ትሸሸው ይሆን? ኮንቺት በሐሳብ የሰመጠውን ሶራን እጇን ዘርግታ እንዲነሳ ጠየቀችው። ፈገግ ብላም የበሰበሰውንና ከገላው የተጣበቀውን ልብሱን በየተራ አወለቀችለት። ከዚያ እንደ ሕፃን ልጅ ፎጣ ለብሳው እየመራች ወሰደችው። ጢዚዝ ድንኳኗን ከፈተቻት። ጢዚዝ እንደገና ዘጋችው። ትንሿን ድንኳኗን። አንድ sleeping bag አብረው ለበሱ። ገላቸው ተነካካ። ራቁቷን ነች፣ እሱም ራቁቱን ነው። አካላቸው ተሻሸ፣ ስሜታቸው ተፏጨ፣ ሙቀት ፈጠሩ። ያን የብርድ ጊዜ ሙቀት ተካፈሉት። ከዚያ ትንፋሽ ቁርጥ ቁርጥ የሚያደርግ ሙቀት፣ በዚያ ላይ ትግል ጀመሩ። የነዲድ ስሜት እሳት ጢስ ድንኳኗን አፈናት። በአካባቢው ያሉት አዕዋፍና እጽዋት፣ አራዊት እሳት ሊሞቁ እሳት ሊጭሩ ተጠጉ። ከድንኳኗ፣ ከትንሿ ድንኳን።